ሰላም ጤና ይስጥልን አድማጮቻችን፣ እንደምን ሰንብታችኋል? ሰላምታችን ከያላችሁበት ይድረሳችሁ ያልን ይህ በየሳምንቱ አርብ ተዘጋጅቶ የሚቀርብላችሁ የሰይፈ ነበልባል የሬዲዮ ፕሮግራም ነው።
ሰላም ጤና ይስጥልኝ፣ እንደምንውላችኋል። ዜና እናሰማለን። ቅድሚያም አበይት ዜናዎችን። በምዕራብ ኦሮሚያ ሊሙ ገሊላም በአዲስ መልክ ጸረ ጭቆና አመፅ ተፋፋመ። አባይ ፀሐይም በኦሮሞ ሕዝብ ላይ መዛታቸው መሳለቃቸው ማለት ያለባቸውን ነው የተናገሩት አሉ። እኛም የኦሮሞ ሕዝብን ወከል ብለን የተቀመጥን ኦሮሞዎች እንደ ጨው ሟሟታችንን አይተው ልብ ልብ ተሰምቷቸው ነው ሲሉም አቶ አሜን ጁንዲ ተናገሩ። የኦሮሞ ሕዝብ ተወላጆችን ወያኔም በጅምላም እያሰረ ይገኛል። ምርጫ ቦርድ ወይስ ብሔራዊ ሎተሪ? ዜናው ሲተነተን እነሆም። ከዜናዎች ጋርም ኢዮብ ባይሳ ነኝ። የወያኔ መንግስት በአሁኑ ወቅት እየደረሰበት ያለውን የፖለቲካ ኪሳራ በመበሳጨት የጅምላ እስራትና ግድያ አጧጥፎ ይገኛል። ንጹሐን የኦሮሞ ተወላጆችን በጅማ በተለያዩ ወረዳዎች እያሰረ ይገኛል። የካቲት 16 2015 ዓ.ም ከጅማ ዞን ከጎማ ወረዳ አጋሮ ከተማ፣ ከማና ወረዳ ያለአንዳች ጥፋት የኦሮሞ ተወላጆችን ወንጅሎም አስሯል። ሱልጣን መሐመድ፣ ሱልጣን ሁሴን፣ ፍቃዱ መኮንን፣ ቶፊቅ አባሜጫ፣ ጀማል አባሜጫ የተባሉ የኦሮሞ ተወላጆች ከአጋሮ ከተማ ይዞ አስሮ እያንገላታም ይገኛል። ከማና ወረዳም በአሸባሪ በማለት የታስረው የሚገኙ ንጹሐን የኦሮሞ ተወላጆች መሐመድ አብሪህ፣ አብደላህ ከዲር፣ ከቢር ብርሃም የተባሉ የኦሮሞ ተወላጆች ያላንዳች ጥፋት ታስረው ቁም ስቅላቸውን እያዩም ይገኛሉ ሲሉም ቄሮች ገልጸውልናል። በምዕራብ ኦሮሚያ ሊሙ ገሊላና የአካባቢው ሕዝብና ወጣቱ በመተባበር በወያኔ መንግስት ላይ የጸረ ጭቆና አመፅ አቀጣጠሉ። የካቲት 16 2015 ዓ.ም የአካባቢ ሕዝብና ወጣቱ በመተባበር በወያኔ መንግስት ስርዓት ላይ በአዲስ መልክ ያቀጣጠለው የጸረ ጭቆና አመፅ የወያኔ መንግስትን ከባድ ጭንቀት ውስጥና ውጥረት ውስጥ በመግባቱ የተለያዩ እርምጃዎችን በምዕራብ ኦሮሚያ በሊሙ ገሊላና በአካባቢው እየወሰደ መሆኑ ታውቋል። እንደ ቄሮ ዘገባ መሰረት የአካባቢው ሕዝብ የጸረ ጭቆና አመፅን ለማደናቀፍ ወያኔ ታጣቂዎችና የደህንነት አባላትን አሰማርቶ የተለያዩ ሙከራዎች ቢያደርግም የአካባቢ ህዝብና ወጣቶቹ በመተባበር ጸረ ጭቆናውን አጧጥፎት እንደሚገኙም ቄሮች ገልጸዋል። በኦሮሞ ህዝብ ላይ የደነፉት የወያኔው ሹማምንት የኦሮሞ ህዝብን መናቃቸው መዛታቸው ምንም አይገርምም ማለት ያለባቸውን ነው ያሉት አሉ አቶ አሚን ጁንዲ።
የሚያናግደኝ እኛ ነን። አባይ ፀሐዬ ትናንትም ጠላታችን ነው፣ ዛሬም ጠላታችን ነው። ምናልባት ነገ ደግሞ የሚሆነውን አናውቅም። ይዞት የመጣው የኦሮሞን ሕዝብ ጨፍጭፌ ረግጬ እገዛዋለሁ የሚለውን ዓላማውን ተግባራዊ እያደረገ አዲስ ነገር አይደለም። ለምን አዲስ ብቻ እኛ መጠየቅ አለብን ነው። ከሱ ምን ይጠበቃል? ምን እንዲል ነው የምንፈልገው? የኦሮሞ ህዝብ እናደራጃለን፣ የኦሮሞ ህዝብ እንመራዋለን፣ ገበሬው ከመሬት እንዳይፈናቀል እናደርጋለን፣ የኦሮሞ ህዝብ ትግል እመራለሁ፣ የኦሮሞ ህዝብ ነጻነት አመጣለሁ። እንደዚህ እንዲለን ነው የምንፈልገው ማለት የሚገባውን ነው ያለ።
እኛም የኦሮሞ ህዝብን እንወክላለን የምንለው እንደ ጨው ስንሟሟ ቀልጠን ስንቀር ጠላት ይኸው አሁንም እየደነፋብን ይገኛል። አባይ ፀሐይም ማለት ያለባቸውን ብለዋል። የኦሮሞ ህዝብን እንወክላለን የምንለው ልናፍር የሚገባን እኛ ነን እንጂ አቶ አባይ ፀሐዬ አይደለም አሉ አቶ አሚን ጁንዲ።
ይዞት የመጣውን ዓላማ ነው። በውስጥ ለውስጥ ሲሰራ የነበረው ዛሬ በሚዲያ ተናግሮ አውጥቶ ተናገረ። ይህ ለምንድን ነው ዛሬ የሆነው ነው? ትላንት እያስመሰሉ፣ ትላንት እያታለሉ፣ ትላንት በሌላ እጅ በመልእክተኛ የሚሰሩትን ዛሬ ወጥተው ልብ ብለዋቸውን አንድ ተራ የትግራይ ልጅ ከትግራይ መጥቶ ኦሮሚያ መሀል center ቁጭ ብሎ በኦሮሞዎች ተከቦ ልክ እናስገባቸዋለን ሲለን እኔ በሱ ምንም ነገር የሱ ነገር ምንም አያናድደኝም። ይህንን ሊለን ያበቃን ማን ነው? ለምንድን ነው እንደዚህ ሊለን የቻለው? ያ ምን ሆነን ነው እኛ ምን መነጋገር የሚገባን እዚህ ላይ ነው። እኔ አሁን ኦሮሞዎች አባይ እንደዚህ አለ፣ አባይ ፀሐይ እንደዚህ አለ፣ ምን እንዲለን ነው ታዲያ የምንፈልገው? እንዲያዝንልን፣ እስረኞቻችንን ከእስር ቤት እንዲያወጣልን፣ ተማሪዎቻችንን ሁለተኛ አንገልም እንዲለን መቀጠል አለበት ማለት አለበት። ከዚህ በላይ ማለት ነበረበት። ምክንያቱም እኛ ያለንበትን የውሃ ልካችንን በደንብ አይቶናል። የእኛም መፈረካከስ በደንብ አውቀዋል። እየገደለ በሰላም መሄዱን አይቷል። እያሰረ የሚፈታን የሚያሳዝን መሆናችንን አይቶናል። ሲመታን የምንሰደድ ህዝብ መሆናችንን አይተዋል። እሱ አንድ ሆኖ አንድ TPLF ሆኖ ከዛ መጥቶ መንግስት መስርቶ
የኛም የኔ ትግል አጋሮቼም አራት ቦታ ተሰነጣጥቀው አቶ አባይ ፀሐዬን እታግላለሁ ማለታቸው እጅግ አሳፋሪ እንደሆነ እኚህ ሰው ተናግረዋል። የኦሮሞ ህዝብ አሉ አከሉ። እንዲሁም ከአብራኩ የወጡት ጋዜጠኞች ለኦሮሞ ህዝብ ቆመው እነዚህ ድርጅቶችን አንድ አድርገው የኦሮሞ ህዝብን ከውርደት ሊያድኑት ይገባል ሲሉ አቶ አሚን ጁንዲም አበክረው ጠይቀዋል። ልናፍር ይገባናል። የኦሮሞ ህዝብን አጋልጠን ለጅብ ሰጥተነዋል ብለዋል አቶ አሚን ጁንዲ። ከዜናው በኋላ ሙሉ ቃለ ምልልሱን ይዘን እንቀርባለን። እንድትከታተሉ እጋብዛለሁ። በምዕራብ ኦሮሚያ የቄለም ህዝብና የመንግስት ሰራተኞች በወያኔ ቡድን ላይ በአዲስ መልኩ አመጻቸውን አጠናክረው ቀጠሉ። በምዕራብ ኦሮሚያ ቄለም ሆሮ ጉድሩ አካባቢዎች የሚገኙ የአካባቢ ነዋሪዎችና የመንግስት ሰራተኞች በወያኔ ቡድን ላይ የወያኔ ስርዓት በኦሮሞ ህዝብ ላይ እያደረሰ ያለውን ግፍና በደል በመቃወም በስርዓቱ ላይ የሚደርሱትን ተቃውሞና ጥላቻ አጠናክረው መቀጠላቸውን ከቦታው ቄሮች ለዝግጅት ክፍላችን ገልጸዋል። በተለይም የኦሮሞ ተወላጅ የሆኑ የመንግስት ሰራተኞች በፊንፊኔ ዙሪያ ማስተር ፕላን አስመልክቶ የወያኔው አመራር የሆኑት አባይ ፀሐዬ በሰነዘሩት ዛቻና ድንፋታ በጭራሽ አንንበረከክም፣ ከቄሮ ጎን እንቆማለን፣ የተቀረው ህዝብም ከትግላችን እንዲቀላቀል በማለት ጥሪ አድርገዋል። ወያኔም ዛሬም የምርጫ ድራማና ኳኳታው አላበቃም። የሰማያዊ ፓርቲ ሊቀመንበር ጨምሮ የተለያዩ የተቃዋሚ ፖለቲካ ፓርቲ እጩና አንዳንድ የግል ተወዳዳሪዎች መጪው ምርጫ እንዳይሳተፉ በዕጣ መገለላቸውን እየተናገሩ ነው። ለህዝብ ተወካዮች ምክር ቤት በአንድ የምርጫ ክልል 12 እጩዎች የሚወዳደሩ ከሆነ ቀሪው ስድስቱ በዕጣ የመለየቱ ጉዳይ በህገ መንግስቱ አንቀጽ 38 የተቀመጠውን የመምረጥና የመመረጥ መብትን እንደሚጋፋ አንድ የፖለቲካ ንቁ ተሳታፊ የሚያደርጉና የተቃዋሚ ፓርቲ አባላት አመልክተዋል። አንድ የህግ ምሁር በበኩላቸው በአሰራሩ የህገ መንግስቱን አንቀጽ 38 አይጋፋም፣ በአንጻሩ ድምጽ በ12 ቦታ ተበታትኖ በስመ አብላጫ ድምጽ አብዛኛውን ባልመረጠው ሰው እንዲተዳደር የሚያስገድድ ነው ሲሉ ገዢ ፓርቲውን ወቅሰው ተችተዋል። ዜናው በዚያ በቃ። መልካም ቆይታም ከቀሪው ፕሮግራማችን በዚህ ሙዚቃም እንሸጋገራለን።
Joortuun biyya maatanii otuma beekaa qabnu waan lalaadhaan bitamne lammii Oromoo waan kakaase keessa koo hawwii bakkaan gahachuu tokkummaan bardirqamaa. Innis barbaadu miti murteeffachuun dhuma. Innis barbaadu miti murteeffachuun dhuma. Gaate qabsoo bineensite taatee qabooti ijoolleen keedhumtumaa jallittee naatte obboleessi olii salphaanamtuun taatu ofirratti nimnu ga'ee bineensa nu nyaatu. Arramoo maal fedhu eessa ga'uuf kaatu ofirratti nimnu ga'ee bineensa nu nyaatu. Bineensi nu nyaatu ga'ee lola malee taatu ga'ee bineensi nu nyaatu ga'ee lola malee taatu. Sifte kaanidaatti bitte sidiba barbee kinnoolu yoo qabsoo hangaate inni bahaadhiya inni kaaba kibba inni silaa xiqqoo muchala kadhiba waan warqa gaansi amma kee agarsiisi olii hiichi fardu gabbana beebuusi ga'ii
Itti burjaajessi ka'i, kafan ofii buusi ka'i. Itti burjaajessi ka'i, kafan ofii buusi.
Barataa Wallaggaa barraa Salaalee deemaan jennee teenyaa rarrataan nu dhaalee Muranaaf nagalee baalee biyya fiiga jimma gaaroo gaame siche gaana. Ijoollee direetti dhaamsa rakkeef dhaamte abidda Oromoyaas kaata yoo mudaate walisoo buraayyuu sanbataan dhiite maarree reefu sabnis waliigaltee taate maarree reefu qeerroon waliigalaan taate. Waliigaltee qabsoo bineensite mataatee namooti ijoollee keerumtumaa jallittee laatte obboleessi loliif salphaanamtuun taatu ofirratti neemnu ga'ee bineensa nu nyaatu. Arramoo maal fedhu eessa ga'uuf kaatu ofirratti neemnu ga'ee bineensa nu nyaatu ga'ee bineensi nu nyaatu ga'ee lola malee taatu ga'ee bineensi nu nyaatu ga'ee lola malee taatu. Doorsisa wayyaanee duubatti hin deebinu qabsoo wareegamu duub jirti shakkinu kaasaa yoo du'es qabsoonitti dhufa waanjoo sobaa baachuun sichi nurraa hafa. Inni bahaadhiya Amma kee qabsiisi lolli hinjifadhu gabbana fi buusi ka'i itti burjaajessi ka'i kafana fi buusi ka'i itti burjaajessi ka'i kafana fi buusi. Barataa Wallaggaa baraan Salaalee himaa jennee teenyaa roorra kaanu dhaame Booranaaf Nagalee baala fi Arsiidha Jimma gaaroo gaame sichee gaame ijoolleen direetii dhaamsa rargeef dhaamte abidda Oromiyaa kaata yommuu dhaamte Walisoo Buraayyuu sabbataan hiriirte maarree beeku sabnis waliigalteen galte maarree beeku sabnis waliigalteen galte maarree.
Tarii qabatu kan hin akaasani madaakoo bara dhibbaa. Lubbuun barataa meeqaa kan itti wareegame hidhamee reebame.
የኦሮሞ ሕዝብ ሁሉም ይዝትበታል፣ ይፎክሩበታል። ወደዳችሁም ጠላችሁም ይፈጸማል ሲሉ የትግራይ ተወላጅ አባይ ፀሐዬም በኦሮሞ ሕዝብ ላይ ዛቻቸውን ሰንዝረዋል። ከዚህ በፊት በኢትዮጵያ አንድነት የሚያምኑ ወይም አፍቃሪ ኢትዮጵያኖች የኦሮሞ ሕዝብ ቢገነጠል በራብ እንደሚረግፍ ሲገልጹልን ነበረ። ይህ ሕዝብ ከሁለት ያጣሽ ሆኖም እንደቆመም ይነገራል። ሰላም ጤና ይስጥልኝ የተከበራችሁ አድማጮቻችን፣ ሰላምታውን አልረሳውም፣ ሰላም ብያለሁ። ዛሬም እንግዳዬ አቶ አሚን ጁንዲ ጋራ የማደርገውን ቆይታ እንድትከታተሉ ጋብዛለሁ። የማስተር ፕላኑ ላይ በርካታ የኦሮሞ ምሁራን እየተነጋገሩበት ይገኛሉ። የኦሮሞ ሕዝብም ተቆጥቷል። በዚህ ላይ ከአቶ አሚን ጁንዲ ጋራ የምናደርገውን ውይይት እንድትከታተሉ እጋብዛለሁ። ፊንፊኔ አየር ላይ ያለ ዜማው።
Handhuura Oromiyaa Finfinnee nu sarbanii akka waan abbaan qabne, akka waan goota hin qabne, akka waan beekaa hin qabne Oromoo tuffatanii. Kunoo Arrammoo Sabbataan, kunoo Arrammoo Sulultaan, Buraayyuu fi Galaaniin nurraa fudhatanii. Silaas maaltu jibbaa biyya dammaa faannanii Har'as nu gurgurachuuf lagaan qoodanii. Silaas maaltu jibbaa biyya dammaa faannanii nu gurgurachuu fedhu lagaan qoodanii. Finfinnee handhuura Oromiyaa jechuun maqaan maaloof godhaa. Ergaan baratamne keessatti afaan saba guddaa afaan Oromoodha. Dhimma biyya keenyaa hin kenninu murreedinaa Buraayyuuf Sabbataa gamaa galaanis keenyumaa. Finfinnee handhuura Oromiyaa jechuun maqaan maaloof godhaa. Ergaan baratamne keessatti afaan saba guddaa afaan Oromoodha. Hin barbaannu maqaa biraa karaa dhalannes haadha qabna.
የኦሮሚያው ፕሬዝዳንት አቶ ከድር ሙክታር ወደ ደደቢት ሄደው ሰማዕታትን ሊዘክሩ እንደሆነ ስንሰማ ውስጣችን አዘነ። አቶ ከድር እባክዎትን በኦሮሚያ ዙሪያ የረገፉትን የኦሮሞ ተማሪዎች በነካ እጆት አበባ ያስቀምጡላቸው እንላለን።
የእርሶ ስርዓት ወይም በውስጡ ጥገኛ ሆነው እያገለገሉት ያሉት ወያኔም የኦሮሞ ልጆችን ባምቦ፣ በጅማ እንዲሁም በወለጋ በተለያየ አካባቢ በአጋዚን ሰራዊት የረገፉትን የኦሮሞ ልጆች ማስታወሻ ሐውልት ወይም አበባ ቢያስቀምጡላቸው ከህሊናዎት ሊያመልጡ አይችሉም፣ ህሊናዎት ይጸዳል እንላለን። እንግዳዬ አቶ አሚን ጁንዲ ለቃለ መጠይቁ ፈቃደኛ ሆነህ ስለቀረብክ በሰይፈ ነበልባል ራዲዮ ዝግጅት ክፍልና እንዲሁም በአድማጮች ስም ከልብ አመሰግናለሁኝ።
እኔም አመሰግናለሁ። Thank you እዩ።
መልካም፣ እንግዲህ አቶ አሚን ጁንዲ ከልብ ደግሜ አመሰግናለሁኝ። እስኪ ወደ ውይይቴ ልግባ። አቶ አሚን ጁንዲ፣ በአሁኑ ወቅት የወያኔ ፖለቲካም እንዴት ትገመግመዋለህ? አሁን ያለበት የወያኔ ፖለቲካን።
የወያኔ ፖለቲካ ትላንት ይዘው ከመጡት ፕላን ውጪ ምንም ነገር እነሱን የሚያስፈራቸውና ከፕላናቸው ኋላ የሚመልሳቸው ጉዳይ እንደሌለ ነው እየተገነዘብን የመጣ ነው። አስቀምጠው ወይም ደግሞ ይዘውት የመጡት በዚች ኢትዮጵያ በምትባል ሀገር ውስጥ ህዝቦችን በመከፋፈል፣ በማስፈራራት፣ በማሰር፣ በመግደል የሚያስችላቸውን ያህል እድሜ አራዝመው እቺን ሀገር ከቻሉ ለእድሜ ዘላለማቸው ሊገዟት፣ ካልቻሏት ደግሞ ያለውን የኢትዮጵያን ንብረት በቀጥታ ወደዛ ወደ ሀገራቸው ለመሰብሰብ ያደረጉት ፕላን ነው። ፕላናቸውን ደግሞ ምንም የሚያደናቅፍ ነገር ሳይኖር ተግባራዊ እያደረጉት ነው እና አሁንም ይዘውት የምናየው ፕላናቸው ከዚህ ሌላ አይደለም። Especially በኦሮሞ ህዝብ ላይ ከፍተኛ ትኩረት ያደረጉ ናቸው። በዓለማችን ላይ ዛሬ በማንኛውም ሀገር including በዚህ ባለንበት በ North America በኢኮኖሚ power የሆነ group ወይም ክፍል ወይም ሰው የኢኮኖሚ የፖለቲካውንም power shape ማድረግ እንደሚችል ወያኔዎች በደንብ የተገነዘቡት ይመስላል። ስለዚህ ይህንን ተግባራዊ ለማድረግ በኢትዮጵያ ውስጥ ያለውን ማንኛውንም አይነት ንብረት ኮርፖሬሽን own አድርገው ለወደፊት ለብዙ ጊዜ የኢትዮጵያን ፖለቲካ እንኳ ከኋላ ቁጭ ብለው የመምራት ዓላማ ነው ያላቸው። ይህንን ነው ተግባራዊ እያደረጉ ያለው።
እንግዲህ እንደሚታወቀው አቶ አሚን ጁንዲ በመጪው ግንቦት ወር ወያኔ ምርጫ ለማካሄድ እየተንቀሳቀሰ ይገኛል። የኦሮሞ ህዝብ የሚወክሉ የኦሮሞ ድርጅቶች በውስጡ ይገኛሉ። ማለት በዛች ሀገር ውስጥ የኦሮሞ ህዝብን እንወክላለን ብለው ለውድድር የሚቀርቡ ፓርቲዎች አሉ። ስንመለከት ደግሞ በሌላ አንጻር እነኚህ ድርጅቶች እዛው እያሉ የኦሮሞ ልጅ ይታሰራል፣ ይገደላል፣ ይሰደዳል፣ ሀብቱ ይቀማል። እንደው ምናልባት እንደው በአሁን በዚህ ምርጫ ይሄንን ነገሮች የኦሮሞ ህዝብ ጫንቃ ላይ የወደቀውን መከራና ችግር ሊቀርፉለት ይችላሉ ብለህ ታስባለህ?
አንደኛ በኢትዮጵያ ውስጥ ያለው ፖለቲካ መሰረቱ ምንድን ነው የሚለው ነው። ኢትዮጵያ ውስጥ ያለው ፖለቲካ መሰረቱ ዲሞክራሲ አይደለም። መሰረቱ specially የኢህአዴግ መንግስት መሰረት ያደረገው ኃይል ነው፣ ጠመንጃን ነው። ይህንን መሰረት ያደረገ ፖለቲካ ፓርቲ በዛች ሀገር ውስጥ ዲሞክራሲ ሊፈጥር አይችልም። ይህንን መሰረት ያደረገውን ጉልበቱን ጠመንጃን ብቻ እየተጠቀመ ፓርቲዎችን እንደፈለገው shape እያደረገ የፈለገውን እያሰረ የፈለገውን በምርጫ ውስጥ እያካተተ አላማውን ተግባራዊ የሚያደርግበትን መንገድ ብቻ ነው እንጂ የሚቀይሰው ማንኛውንም አይነት ዲሞክራሲያዊ መንገድ የሚከተል ፖለቲካ group እዛ ውስጥ አካቶ ያንን ሀገር ወደ ሰላማዊ መንገድ ወይ ደግሞ ወደ ዲሞክራሲ መንገድ የሚመራበት ጉዳይ ነው። ስለዚህ ኢትዮጵያ ውስጥ ያሉት የኦሮሞ ፓርቲዎችም ራሳቸው በዚሁ ወያኔ ባስቀመጠው system ውስጥ የተካተቱና የሚፈልጉትን የማይናገሩ፣ የሚፈልጉትን ማድረግ የማይችሉ፣ ስለ ህዝባቸው ሙሉ በሙሉ የመናገር መብት የማይሰጣቸው ስለሆነ ምንም የሚያደርጉት ነገር ይኖራል ብዬ አልገምትም።
ስለዚህ ቢሳተፉም ባይሳተፉም ምንም ለውጥ የለም። ግን በሌላ አንጻር እንደው የነዚህ ድርጅቶች የኦሮሞ ድርጅቶችን ብቻም ሳይሆኑ የተቀሩትን ፓርቲዎች እዚህ ውድድር ውስጥ መግባታቸው ለተቀራው ዓለም እንደው ነጻነት እንዳለ፣ ዲሞክራሲ እንዳለ፣ ትክክለኛ ምርጫ እንደሚካሄድ እንደው እያንጸባረቁ አይደለም ብለህ ታስባለህ? ወያኔም እንደው እየተጠቀመባቸው ይሆን?
Absolutely ይሄንን ነው የምልህ። እንደፈለገው ጠፍጥፎ ያስቀመጣቸው የራሳቸው የሆነ ፓርቲዎች አላቸው።
በትክክል ደግሞ ወያኔን የሚቃወሙ ሌሎች የኢትዮጵያ ፓርቲዎች አሉ፣ including የኦሮሞ ፓርቲዎችም ማለት ነው። እነኝን ድርጅቶች እሱ እንደፈለገው ነው በዚህ በምርጫ ውስጥ የሚያካትታቸው። የሚያስፈሩት ከሆነ በእነሱ መካከል እየገባ እነሱን እየሰነጠቀ ሁለት ድርጅት አድርጎ አንዱ እነሱን የሚደግፍ ሌላውን ደግሞ እነሱን የሚነቅፍ አድርገው በስብሰባ በዚህ በምርጫ ውስጥ እንዲሳተፉ ያደርጋቸዋል። ይህ በትክክልም እንዳልከው ለውጭው ዓለም ለ western ኡ ይህ ምርጫ ትክክለኛ ምርጫ ወይ ደግሞ ህጋዊ ምርጫ እንደሆነ ሊያስቀምጡ፣ በትክክል ደግሞ western ኦች አሁን እነሱን እየተመለከቱ ነው። እንደ እውነትም ከሆነ ደግሞ western ኦች ራሳቸው የትኛው ነው ስለ justice እና ስለ እውነት የሚናገረው ስንል እሱም ሌላ ጥያቄ ውስጥ ያስገባናል። በትክክል ግን የኢትዮጵያ መንግስት የሚያደርገው ምርጫ ትክክለኛ ምርጫ እንዳልሆነ western ኦች አይተው እነሆ የ European Union ላለመሳተፍ እንኳ ግልጽ አድርገውታል። ስለዚህ የነሱ በዛ ውስጥ መሳተፍ የነኚህ politicians የራሳቸው የ elite ኦቹ ego በዛ ውስጥ ተሳትፎ የሚደረግ ነገር ቁጭ ከምንል የሆነ ነገር እናድርግ ከማለት ሌላ እናሸንፋለን የሚል ለማሸነፍ የሚያደርጉት ጥረት ይኖራል ብዬ አልገመትም።
እንደው ሌላው ደግሞ እንደው የሚባለው ነገር አለ። በተለይ ብዙ ሰዎችን ስናነጋግር ኦሮሞን ኦሮሞ ነው እየገደለ ያለው የሚባል ነገር አለ። ለምሳሌ ኦፒዶዎች የኦሮሞ ተወላጆች ናቸው። ስርዓቱን ደግፈው ከስርዓቱ ጋር ያሉ ድርጅቶች ናቸው። የኦሮሞ ህዝብ ራሱ አሁን ተገደልኩ፣ ተሰደደ፣ መሬቱ ተነጠቀ የሚባለው በእነዚህ ሰዎች በስራ አስፈጻሚዎች ነው ይሄ ነገር በደል እየደረሰበት ያለው። የኦሮሞ ህዝብ እንደው ኦፒዶን ባይመርጥ በኦሮሞ ህዝብ ላይ የሚደርሰው ነገር አለ? የኦሮሞ ህዝብስ እነዚህን መምረጥ አለበት ብለህ ታስባለህ?
ይሄ በጣም ጥልቅ የሆነ መልስ ይፈልጋል። አንደኛ ስለ ኦፒዶች ስናወራ አሁን ኦፒዶችን በከፍተኛ ሁኔታ ልንነቅፋቸው ወይ ደግሞ ልንደግፋቸው የነሱ መኖር ለኦሮሞ ይጠቅማል ወይስ አይጠቅምም? I think ይህንን long time ተነጋግረን ብዙ ሰዎች ብዙ አዋቂዎችን በዚህ ላይ ትችት ሰጥተው ከአመሰራረቱ የኦፒዶ አመጣጥና አመሰራረቱ ራሱ ለኦሮሞ ሕዝብ እንዲታገል ተደርጎ የተቀመጠ አይደለም። በአካሄድ ግን ከብዙ ጊዜዎች በኋላ ግን ወያኔ ባስቀመጠው ስትራቴጂ የኦነግ ጥያቄ ምንድን ነው? የኦነግ ለኦሮሞ ሕዝብ በኦሮሞ ሕዝብ ልቦና ውስጥ የሰፈነው ለምንድን ነው? ምን አይነት ጥያቄዎችን አቅርቦ ነው በሚል ዘዴ ብዙ የኦነግን ጥያቄዎች በኦፒዶ ውስጥ ለመመለስ ተጣጥሯል። ብዙ የኦሮሞ ልጆችን በትክክልም ሰብአዊነት የሚሰማቸውና ንጹህ የኦሮሞ ልጆችም ይህንን አንዳንድ መልሶችን በማየት ኦፒዶን እንደ አንድ ንጹህ ድርጅት ተመልክቶ ውስጡ ገብተው እየሰሩም ያሉ እንቁ ልጆችም አሉ በኦፒዶ ውስጥ ማለት ነው። At the same time poison ቢሆኑ በወያኔዎች የተሰሩ ልክ አንዳንድ ሰዎች ማለት ነው እዛ ውስጥ ያሉ በትክክል የወያኔን መርህ ተግባራዊ ለማድረግ ብቻ ስለ ኦሮሞ ሕዝብ ምንም ነገር የማይሰማቸው እዛ ውስጥ አሉ። ሰው እነኚህ ናቸው የተደባለቁት። ዋናው የኔ ጥልቅ መልስ ይፈልጋል የምልህ ከኦፒዶ ትላንት ምንም እየተጠበቀ አልነበር። ይጠበቅ የነበረው ከኛ ነው። የኛ የውጭ specially የኦነግ ህልውና ለኦፒዶዎች ራሱ ህልውና ነበር። እኛ እዚህ ጠንክረን ስንኖር እነሱ ራሳቸው ክብር ያገኙ ነበር። አሁን የኛ እየሟሟን መምጣት ነው ለእነሱም ራሱ ክብር እያሳጣቸው የመጣው ማለት ነው። እነሱ ኖሩ የኛ መኖር ለእነሱ ጥያቄ መልስ ይሰጥ ነበር። ኦፒዶች የሚፈሩት ኦፒዶች በኦሮሞ ውስጥ ተቀባይነትን እንኳ ትንሽ እንኳ ሊያገኙ የሚችሉ ኦፒዶች በወያኔዎች እንኳ ክብር ሊሰጣቸው የሚችለው ኦነግ ሲኖር ነው። አሁን የኦነግ ያለመኖር ኦፒዶ ኖሮ አልኖረም ወያኔዎች እንደምንም አድርገው ያችን ሀገር ለመግዛት ምንም የሚመልሳቸው ነገር የለም። በጣም የሚያመረቅነው ነገር ቢኖር ምንድን ነው? በኦሮሞ በኦፒዶ ውስጥ ዛሬ ብዙ ኦሮሞዎች ስለ ኦሮሞነት የሚሰማቸው ብዙ ሰዎች በውስጡ እየተካተቱ መኖራቸው እናያለን። ይህ ግን ለስልጣንና በንብረት በስልጣን ከወያኔዎች ጋር ተመሳጥረው የከበሩ አንዳንድ የኦፒዲዮ ባለስልጣናቶች እነኝህን ልጆች እንደፈለጉ እያሰሩ እየገደሉ ቅድም እንዳልከው እያስቸገሯቸው መኖሩን እናያለን። ለዚህ ሁሉ ግን መፍትሄው የኛ መበርታት ብቻ ነው ብዬ ነው።
መልካም። ከዚህ በፊት በማስተር ፕላን ምክንያት የተነሳ በርካታ ተማሪዎች ህይወታቸው አልፏል። አሁን እንደ አዲስ ደግሞ ደም ለማፍሰስ አቶ አባይ ፀሐዬ ያው ሲፎክሩ ሰምተሃል። እንዴት አየኸው? አሜን ጁንዲ እንዴት ተመለከተው? ይሄ አባይ ፀሐዬን ፉከራ ከምን የመጣ ነው? ይሄ እንደዚህ አይነት ፉከራስ?
ይሄ በእውነት በጣም በጣም የሚያሳዝነኝ ጉዳይ ነው ስሰማው። እኔ አባይ ፀሐዬ ከተናገረው ንግግር የበለጠ የሚያናግደኝ እኛ ነን። አባይ ፀሐዬ ትናንትም ጠላታችን ነው፣ ዛሬም ጠላታችን ነው። ምናልባት ነገ ደግሞ የሚሆነውን አናውቅም። ይዞት የመጣውን የኦሮሞን ሕዝብ ጨፍጭፌ ረግጬ ገዛዋለሁ የሚለውን ዓላማውን ተግባራዊ እያደረገ አዲስ ነገር አይደለም። ለምን አዲስ አድርገን እንደምናወራው ብቻ እኛ መጠየቅ አለብን ነው። ከሱ ምን ይጠበቃል? ምን እንዲል ነው የምትፈልገው? ኦሮሞን ህዝብ እናደራጃለን፣ የኦሮሞ ህዝብ እንመራዋለን፣ ገበሬው ከመሬት እንዳይፈናቀል እናደርጋለን፣ የኦሮሞን ህዝብ ትግል እመራለሁ፣ የኦሮሞን ህዝብ ነጻነት አመጣለሁ። እንደዚህ እንዲለን ነው የምንፈልገው። ማለት የሚገባውን ነው ያለ። ይዞት የመጣውን ዓላማ ነው በውስጥ ለውስጥ ሲሰራ የነበረው ዛሬ በሚዲያ ተናግሮ አውጥቶ ተናገረ። ይህ ለምንድን ነው ዛሬ የሆነው ነው? ያ ትላንት እያስመሰሉ፣ ትላንት እያታለሉ፣ ትላንት በሌላ እጅ በመልእክተኛ የሚሰሩትን ዛሬ ወጥተው ልብ ብለዋቸውን አንድ ተራ የትግራይ ልጅ ከትግራይ መጥቶ ኦሮሚያ መሀል center ቁጭ ብሎ በኦሮሞዎች ተከቦ ልክ እናስገባቸዋለን ሲለን እኔ በሱ ምንም ነገር የሱ ነገር ምንም አያናድደኝም። ይህንን ሊለን ያበቃን ማን ነው? ለምንድን ነው እንደዚህ ሊለን የቻለው? ያ ምን ሆነን ነው እኛ ምን መነጋገር የሚገባን እዚህ ላይ ነው። እኔ አሁን ኦሮሞዎች ፀሐይ አባይ እንደዚህ አለ፣ አባይ ፀሐዬ እንደዚህ አለ፣ ምን እንዲለን ነው ታዲያ የምንፈልገው? እንዲያዝንልን፣ እስረኞቻችንን ከእስር ቤት እንዲያወጣልን፣ ተማሪዎቻችንን ሁለተኛ አንገልም እንዲለን መቀጠል አለበት ማለት አለበት። ከዚህ በላይ ማለት ነበረበት። ምክንያቱም እኛ ያለንበትን የውሃ ልካችንን በደንብ አይቶናል። የእኛም መፈረካከስ በደንብ አውቀዋል። እየገደለ በሰላም መሄዱን አይቷል። እያሰረ የሚፈታንን የሚያጣ መሆናችንን አይቶናል። ሲመታን የምንሰደድ ህዝብ መሆናችንን አይቶናል። እሱ አንድ ሆኖ አንድ TPLF ሆኖ ከዛ መጥቶ መንግስት መስርቶ ኢትዮጵያን ኦሮሞንም ጨፍጭፎ እየገዛን ነው። እኛ ትላንት አንድ የነበርን ዛሬ አራት አምስት ሆነናል። ይህንን እያየ ምን ብሎ እንዲያከበር ነው የምንፈልገው? ስለዚህ እኔ ፀሐይ አባዬ ያለን እኛነታችንን በደንብ ስለተረዳ፣ የእኛን ደካማ ጎን በደንብ ስላጤነን፣ የእኛን ከሱ ፊት ለፊት ቆመን ማለት የሚገባንን ያለ ማለታችንን ስላየን ነው። እና እኔ በሱ ሳይሆን የምማረረው በጣም የሚቆጭኝ የኛ ጉዳይ ነው ባይ ነኝ። የኛ ደግሞ የኛ የኦሮሞዎች የ special የኦሮሞ ነጻ አውጪ ድርጅት የኦነግ አመራሮች በእኛ ላይ ነው ትችት ያለው።
መልካም አሜን ጁንዲ፣ እንደው እዚህ ላይ አያይዘህ እንድትመልስልኝ የምፈልገው ነገር አለ። አሁን በተደጋጋሚ የምታነሳው የኛ ነው፣ አባይ ፀሐዬ ማለት ያለበትን ብሏል። ባለቤቱን ካልናቁ አጥሩን አይነቀንቁ እንደሚባለው ነገር ነው። የኦሮሞ ህዝብን ንቀትን ያሳያል። ወያኔ የኦሮሞ ህዝብን ሊንቅ ያስቻለው ምናልባት እናንተ ፖለቲከኞች የእናንተ የፖለቲከኞች ችግር ነው? ትናንትና አብራችሁ አንድ ቦታ ቆማችሁ እንታገላለን ያላችሁ ሰዎች ዛሬ 3 4 ቦታ ቆማችሁ አባይ ፀሐዬ እንታገላለን እያላችሁ ዛሬ የኦሮሞ ህዝብን ለማታለል እየተነሳችሁ ነው ያላችሁት። ይሄ ነገር እንዴት ነው? እውነት ከልባችሁ ከሆነ የኦሮሞ ህዝብን እንታገል ለኦሮሞ ህዝብ እንታገላለን ካላችሁ የኦሮሞ ህዝብን ለኦሮሞ ህዝብን ችግር ለመፍታት ከሆነ እስካሁን ድረስ ምን ችግር ያዛችሁ? ምን ሆናችሁ ነው የኦሮሞ ህዝብ ችግር ሊፈታ ያልቻለበት ምክንያት?
በጣም ጥሩ ኢዮብ፣ እኔም የምለው ይሄንኑ ነው። እኔም ዛሬ ትናንትና በብዙ መንገድ በዚህ በተሳሳተ አመለካከት ውስጥ ራሴን ዘፍቄ በህዝባችንም ላይ ብዙ ነገር ሰርተናል ማለት ይቻላል። በጣም የሚያሳዝነው ነገር ይሄ ነገር ማለቂያ ማጣቱ ነው። ትላንትም ሁለት ሆነናል፣ ከትላንት ወዲያ ሶስት ሆነናል፣ ዛሬ ደግሞ አራት ሆነናል። መቼ ነው የሚያልቀው ነው የኔ ጥያቄ። ይሄንን ነው በጣም የሚያሳዝነው። ትናንትና ጓደኞች የነበሩ፣ የትግል አጋሮች የነበሩ፣ ጓዶች የነበሩ፣ አንድ ድርጅት ውስጥ የነበሩ እነ አባጃላ ለታ፣ እነ ጀነራል ከማል፣ እነ ዶክተር ኑሮ፣ እነ ሌንጮ ባቲ ዛሬ አራት ቦታ ሆነው ስለ አባይ ፀሐዬ መልስ ሲመልሱ ምን እንደሚሰማቸው በጣም ነው የሚያሳዝነው። እነዚህ ሰዎች አንድ ቦታ፣ አንድ ድርጅት፣ አንድ ባንዲራ፣ አንድ ዓላማ ስር የነበሩና በአንድ ቦታ ወያኔ ሲታገሉ ነበር። ወያኔ አንድ ቦታ ቆሞ ዛሬ እነሱን እንደ መፈረካከስ እኛ ተፈረካክሰን ደግሞ ያለ ሀፍረታችን አራት ቦታ ቆመን ስለ አባይ እናወራለን ማለት ነው። ስለዚህ በኦሮሞ ላይ ህዝብ ላይ እየቀለድን ያለ ነው እኛ ነን እንጂ አባይ ፀሐዬ አይመስለኝም። የኦሮሞ ህዝብ መኮንን የሚገባው ፀሐይን አባይ ፀሐይን አይደለም ባይ ነኝ እኔ። ምክንያቱም ይህ ሀፍረት የማይሰማን፣ ንቀቱ ምን ያህል ከባድ መሆኑ የማይታየን፣ በኦሮሞ ህዝብ ላይ የደረሰው ውርደት ምን ያህል ከባድ መሆኑ የማይታየን፣ በውሸት የስልጣን ጥም ተከበን አንድን ድርጅት በአራት በአምስት ቦታ ከፋፍለን ህዝባችን ለአንድነት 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 የሚያለቅሰውን እንባ እንኳን ማየት ተገደን አራት አምስት የአንድ የእግር ኳስ team የማይሆን group ይዘን ባለስልጣን ነን ብለን ቁጭ የምንል እኛ በውጭ የምንገኘው የትናንትና የኦነግ አመራር አባላቶች ነን። ተጠያቂዎቹ እኛ ነን ባይ ነኝ።
እንግዲህ አሁንም ይሄ ህዝብ ነው መቼም መከራው ማያልቅለት ይሄ ህዝብ ነው የኦሮሞ ህዝብ። ዛሬም እንታገልልሃለን፣ ሌላው ደግሞ ወደድክም ጠላህም እገልሃለሁኝ፣ ምንም አታመጣም፣ ሀብትህን እዘርፋለሁኝ፣ እሸጠዋለሁኝ ይላል። በርካታ የኦሮሞ ልጆች በባህር ህይወታቸው ያልፋል። እድሉ የገጠመው እግሩ ባደረሰው ይሰደዳል፣ ግማሹ የተለያየ ሀገር ይገባል። ዛሬ የኦሮሞ ህዝብ ጥያቄ የነጻነት ጥያቄ ነው። እንግዲህ ስንመለከት ሰሞኑን ሳትመለከቱ አትቀርም። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ አንቀጽ 39 የሚባለውን ጭራሽ አንቀበለውም የሚል ነገር አስበነውም አናውቅም፣ አንደግፈውም ብሏል። ትናንትና አብራችሁ ስትታገሉ የነበራችሁ ይህ አመራር የነበረ የማይቀበለው ከሆነ ዛሬም የኦሮሞ ህዝብን ከችግር ውስጥ ማታወጡት ከሆነ መጀመሪያውኑ የኦሮሞ ህዝብን ማስፈጀት ልጆችን ማስጨረስ ለምን አስፈለገ? ዛሬም አራት አምስት ቦታ ቁጭ ብላችሁ በ remote control ትግል አለ ወይ ነው? በ remote control የምትታገሉት ትግል ትግል ነው ወይ?
አቶ ኢዮብ፣ መጀመሪያ እኔ በአሁኑ ጊዜ በማንኛውም አይነት በየትኛውም ድርጅት አመራር ውስጥ እንዳሌለው በደንብ አድርገህ ታውቃለህ። Of course እስከ ዛሬ ስለሰራሁት ጉዳይ የምጠይቀን ከሆነ ማለት ነው።
Okay።
ዛሬ እኔ ከአንተ እኩል ይሄ ድርጅት ጠቅላላ አንድ ቦታ ካልተመለሰ የትም የምንደርስበት ቦታ የለም ባይ ነኝ። ከዚህ በፊትም በጽህፈትም በ interview ም ግልጽ አድርጌ ለጠቅላላ የኦነግ አመራር አባል ለሆኑና ኦነግ አመራር ለሆኑ ጠቅላላ ደብዳቤ ጽፌላቸው ነበር። ይህ ለኦነግ ህልውና ብቻ ሳይሆን ለእናንተ ታሪካዊ ህልውናዎችም የመጨረሻ ጊዜያችን ነው። አንድ ቦታ ተመልሰን ይህንን ድርጅት አንድ ቦታ መልሰን ጉልበታችንን፣ ችሎታችንን፣ experience ኣችንን፣ ንብረታችንን አንድ ቦታ መልሰን አብረን እንታገል የሚል ጥሪ ከዚህ በፊትም አድርጌያለሁ። ዛሬም ጥሪ ከዚህ ሌላ አይደለም። የኢሳያስ አፈወርቂም የፖለቲካ ሽወዳ probably ብዙዎቻችን ከዚህ በፊትም ይሄንን ጉዳይ እናውቀውና የሚገኘውን ከዛ ማግኘት እንችላለን በሚል አመለካከት ነው እንጂ ይህ አመለካከቱ probably ለብዙዎቻችን አዲስ ነገር አይደለም። እኔ ዋናው ነገር የአመለካከት ችግር ነው በመካከላችን አለ ብሎ የሚነዛ ወደ አንድ ወንበር ለመምጣት የሚያዳግታቸው ብዙ ሰዎች የሚያስቀምጡ ችግር ነው እንጂ እውነተኛ ጉዳዩ ይሄ አይደለም። አመለካከታችን ልዩነት አለው። ሌላው ኢትዮጵያን አንድ ማድረግ ይፈልጋል። ሌላው ደግሞ ኦሮሞን ነጻነት የሚፈልግ ነው። ይሄ አይደለም ጉዳዩ። ጉዳዩ የስልጣን ጉዳይ ነው። ይሄ ነው የሚያባላቸው። ይህንን ማስቀመጥ አቅቷቸው ነው። እንደዚህ ደግሞ የኦሮሞ ሕዝብ እነሱን እንደ ባለስልጣናቶች ባይቀበላቸው፣ ባይመለከታቸው፣ የኦሮሞ elite ነን ባይለን፣ ይህንም ጨምሮ ማለት ነው፣ እንደ ተራ አክቲቪስቶች እየታየን ብንመጣና ይሄ እነሱ የሚንዣበቡበት ስልጣን እንደሌለ ብናሳያቸው probably ወደ አንድ መንበር ይመጣሉ። ይህ ማለት ደግሞ እነኚህ ሰዎች ችሎታ የላቸውም ማለት አይደለም። Of course experience አላቸው። Of course ብዙዎቻቸው በዚህ ጉዳይ ብዙ የደከሙ ናቸው። ከአፈጣጠሩም ማለት ነው ከዚህ ድርጅት ውስጥ። ግን ዛሬ እያደረጉ ያሉት ነገር የኦሮሞ ሕዝብ ከሚጠይቀው ጥያቄ፣ የኦሮሞ ሕዝብ እየደረሰበት ካለው አሳቃቂ ችግርና ልጆቻችን እያለቁበት ካለው ጉዳይ ጋር በምንም ተአምር አብሮ የሚሄድ ጉዳይ አይደለም። ስለዚህ ዛሬም ቢሆን ኢሳያስም አፈወርቂ ብቻ ሳይሆን የአበሾችም ራሳቸው ፖለቲካ ስዊች ማድረጋቸውን እያየን ነው። ትናንትና ድንበራችን እስከ ኤርትራ ነው እያሉ ሲቧረቁ የነበሩት የኢትዮጵያን ድርጅቶች ዛሬ ኤርትራ ሄደው ከኤርትራ ጋር እርዱን ሲሉ ምን ያህል ፖለቲከኛ እንደሆኑ እንኳ ራሳቸው ይገልጻል። ምክንያቱም ዓላማቸው ወያኔን ለመገርሰስ ብቻ ነው። ከዛ በኋላ የሚመጣው እኛ ደግሞ የሚያሰጋን ከወያኔ መገርሰስ በኋላ ወያኔን እንኳን የምንገረስስበትን ቆንጆ ዓላማ ሳናስቀምጥ ወያኔ ከተገረሰሰ በኋላ ደግሞ አበሻ ይመጣብናል ብለን እንፈራለን። ስለዚህ ዋናው ጉዳይ እኛ ለራሳችን የምናስቀምጠው መስመር፣ እኛ ለራሳችን እርስ በርሳችን ከመባላት ወደ አንድ ቦታ መጥተን የምናስቀምጠው ፕላን ብቻ ነው ለኦሮሞ ሕዝብ የሚበጀው እንጂ የኤርትራ አመለካከት ወይ ደግሞ የሌሎች የኢትዮጵያ የፖለቲካ አመለካከት ይህ ሁሉ secondary ነው። First priority ለእኛ የሚያስገባን ኦነግ ብለን ሶስት አራት ቦታ ባንዲራውን ተቦጫጭቀን ቁጭ ብለን ሁላችንም ባለስልጣን ሆነን group እየፈጠርን ቁጭ ከምንልበት ቦታ በቃን፣ ምንም የትም አላደረሰንም፣ ስልጣኑንም የትም አልኮራንበትም እና እኔም ቁጭ አደርገዋለሁ አንተም ቁጭ እናድርግ ካልቻልን ለ new generation ኣችን እናሳለን የሚል አመለካከት ላይ መድረስ አለባቸው። ይህ ብቻ ነው ለወደፊቱ ቆንጆ ቦታ የሚያደርሰን ብዬ ነው የምገምተው።
መልካም። እስኪ በዚህ ዜማ ቆይታ እናርግና እንመለሳለን። የኦሮሞ ህዝብ ትግል ከምን ደረሰም? የኦሮሞ ህዝብ ትግል አንድ እርምጃ ወደፊት ሁለት እርምጃም ወደ ኋላም እየተንሸራተተ ይገኛል የሚሉ የኦሮሞ ተወላጆች አሉ። እውነት ይሆን? መልካም ቆይታ።
Obsee na dhabeen yaalamii koo keekana har'aas miidhagee ilaalu dadhabadheen badana. Obsee na dhabeen yaalamii koo keekana har'aas miidhagee ilaalu dadhabadheen badana. Naamus Oromoo koo addunyaa ragaa koo maal badii lammii koo callisuutu rakkoo. Naamus Oromoo koo addunyaa ragaa koo maal badii lammii koo callisuutu rakkoo. Abbaan bari eebbisee ergee du'ee taalasa lafatti argee maaloo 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 maaloo. Abbaan bari eebbisee ergee du'ee ilmasa lafatti argee maaloo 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 maaloo. Dhiiga boleetti koo hin callisiin foon koo. Dhiiga boleessa koo hin callisiin foon koo. Dhiiga boleetti koo hin callisiin foon koo. Dhiiga boleessa koo hin callisiin foon koo. Hiriira nagaa mirga saafayee deebisaa qawweenii
Finfinnee nu fixuuf deema. Oromoo dhaga'i, Oromoo ka'i, Oromoo dhaga'i, karra fees dammaqii. Oromoo dhaga'i, mirga kee falmii, tokkummaan wal ta'ii. Gaafa duraatiifu garaa nu gubanii yoo har'a callifne aadaa godhatanii kaatee affalmannu tokkummaa samii, tokkummaa samii. Oromoo ka'ii, Oromoo dhaga'ii. Gaafa duraatiifu garaa nu gubanii yoo har'a callifne aadaa godhatanii kaatee affalmannu tokkummaa samii, tokkummaa samii. Oromoo ka'ii, Oromoo dhaga'ii, Oromoo ka'ii, Oromoo dhaga'ii.
የቄሮ ባንድን ከልብ እናመሰግናለን። አሜን ጁንዲ፣ እንደው የእናንተን ወይም የኦሮሞ ፖለቲከኞችን ችግር እስኪ ወደ በኋላ ልመለስበት፣ እንደዛ ይመስለኛል። አሁን እንደው ወያኔ በአዲስ አበባ ወይም በኦሮሚያ ልዩ ዞን ዙሪያ ያሉትን የኦሮሚያ ምድር ወደ አዲስ አበባ መስተዳደር ለማስገባት እንደው የፈለገበት ዋናው ነገር ምን ይሆን? ምንድነውስ ለማስገባት ያስፈልገውስ? በሌላ አንጻር የኦሮሞ ህዝብስ የሚያጣው ነገር ምንድነው? ምንድነው የሚያጣው?
የዚህ master plan ኑ ዓላማ ሁለት point ይመስለኛል። አንደኛ ቅድም እንደገለጽኩት ወያኔ በኢትዮጵያ ውስጥ የ economic power መያዝ ነው የሚፈልገው። የ economic power መያዝ ማለት ደግሞ የወደፊት የኢትዮጵያን የፖለቲካ አመለካከት እንኳን shape የሚያደርግ፣ የኢትዮጵያን መሪዎች shape የሚያደርግ አመለካከት ይህንን ነው ኮፒ ያደረጉት ወያኔዎች ማለት ነው። ይህ ማለት እስከ ዛሬ ኢትዮጵያ ውስጥ ካሉት ኮርፖሬሽኖች ብዙዎቹ የወያኔ ባለስልጣናቶች፣ የወያኔ military ጄኔራሎች፣ intelligence ዳይሬክተሮች በእነኚህ own ተደርጓል። እነኚህ ሰዎች ይህንን ንብረት defend ማድረግ ነው የሚፈልጉት። ይህ ንብረት ደግሞ እያለቀ ነው የሚመጣው። Expand ማድረግ ይፈልጋሉ። ይህንን expand ለማድረግ ደግሞ የአዲስ አበባን ከተማ እያሰፉ ባሰፉ ቁጥር ደግሞ ይህ የሚያገኙት ልዩ ቦታ ሁሉ በእነሱ ኮርፖሬሽን own ሊደረግ ሊመጣ ነው ማለት ነው። So in one way another economically በኢትዮጵያ ውስጥ ያሉትን ትላልቅ ኮርፖሬሽኖች፣ ትላልቅ institution ኦችን own ካደረጉ ኢትዮጵያ ውስጥ ነገ ማንም ኦሮሞም ሆነ ሁሉ የእነሱ ሰራተኛ ሆኖ እንዲኖሩ የሚፈልጉ። So በኢትዮጵያ ውስጥ economic power መሆን ስለሚፈልጉ ያለውን የኢትዮጵያ አዲስ አበባ አካባቢና የተቀሩትንም መሬቶች ሁሉ በ shareholder ም ይሁን በውጭ ኢንቨስተሮች በሊስም በመሸጥም በመሳሰሉ የራሳቸውን ሰው እዛ ውስጥ እያሰገሰጉ ኢትዮጵያ ውስጥ ወያኔ በማንም በምንም መልኩ ተወዳዳሪ የሌለው የ economic power መሆን ስለሚፈልጉ አዲስ አበባን በዚህ አይነት ሁኔታ ሸንሽነው በተሸነሸናት አዲስ አበባ ውስጥ ደግሞ የብዙ የብዙ square ኪሎ ሜትሮች ቦታዎችን owner መሆን ፕላን ያላቸው ይመስላል። አንደኛው ይሄ ነው። ሁለተኛው ደግሞ ግልጽ የሆነ የእነሱ አመለካከት አለ። ከዚህ በፊትም ሌት መለስ ዜናዊ እንኳን ሲናገር የነበረው ሁለት ነጥቦች። አንደኛ ይሄ ኦሮሞ majority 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 ብሎ የሚዝተውን ወደ minority መቀየር እንደሚቻል ነግሮን ነበር በግልጽ አድርጎ። ይህንን ተግባራዊ እያደረጉ ነው። ሁለተኛው ደግሞ ይሄ ኦሮሞ አለኝ የሚለው ንብረት ወይ ደግሞ ኦሮሚያ ለም ነች፣ ኦሮሚያ ደግሞ ትልቅ የቆዳ ስፋት አላት የሚባለው ይህንንም ወደ ትንሽ መቀየር ይቻላል። አሁን ይሄኛውን ተግባራዊ እያደረጉ ነው ይመስለኝ። አንደኛ ከመሀል ማለትም ፊንፊኔ የ center ታችን ነው። የኦሮሞን ሕዝብ ከዚህ ከ center ወደ ጠረፍ push እያደረጓቸው ነው። ከጠረፍ ደግሞ ወይ ደግሞ ከ border ደግሞ ግማሹን እየቆረጡ ለቤኒሻንጉል፣ ግማሹን እየቆረጡ ለኦጋዴን፣ ግማሹን እየቆረጡ ለአፋር። ይህንን በማድረግ ይህንን ትልቅ ግዙፍ የሆነውን ህዝብ ወደ minority መቀየር ብቻ ሳይሆን እንኖርበታለን የምንላትን ኦሮሚያ እንኳ እያሳነሱ እያሳነሱ እየቆራረጡ ወደ ትንሽ ኦሮሚያ እየቀየሯት ሊመጡ ነው ማለት ነው። እኔ አመለካከቴ ይህ master plan የሚባለው master plan ኡ ዋናው ዓላማው እነኚህ ሁለት ነጥቦችን ያዘለ ነው የሚመስለኝ።
በሌላ አንጻር አንዳንድ እንደው የኦሮሞ ተወላጆች ራሳቸው የሚናገሩት ነገር አለ። ምንድን በፊንፊኔ ዙሪያ ያለው የማስተር ፕላኑ ወደ አዲስ አበባ መስተዳደር ቢገባ ልማት ነው፣ ሁሉ ነገር ይስፋፋል፣ የኦሮሞ ሕዝብን የሚጎዳው ነገር የለም፣ የኦሮሞ ሕዝብ ሊሰጋ አይገባውም፣ ቋንቋውን መናገር ይችላል፣ ሰርቶ መግባት ይችላል የሚባል ነገር አለ። እንደው የኦሮሞ ሕዝብ የሚያጣው ነገር አለ። የኦሮሞ ሕዝብስ ከንብረቱ ላይ ከሀብቱ ላይ እንዴት ሊከላከል ይችላል? ምን ማድረግ አለበት የኦሮሞ ህዝብ?
Okay፣ ይህ ነገር ኦሮሞ ህዝብ ሊጠቅም የሚችልበት መንገድ ሊኖረው ይችላል። ለምሳሌ የክልል በኢትዮጵያ በአዲስ አበባ ክልል የሚኖሩት ወረዳዎች፣ እነዚህ ስድስት ወረዳዎች ፊንፊኔ ስር ከመግባት ያቺኑ እነኛኑ ወረዳዎች ከፊንፊኔ እኩል ሊያረጋት የሚችልበት ኢንቨስትመንት እዛው እነሱ ውስጥ በራሳቸው ህዝብ በራሳቸው አስተዳደር ስር እንዲያድግ ማድረግ ይቻላል። ለምን ፊንፊኔ ስር፣ ለምን ፌዴራል መንግስት ስር ሊገባ ተፈለገ? ለማን ሊታደል ነው ይህ መሬት? ለማን ነው የተዘጋጀው ነው? አሁን እነኚህ የወያኔ ባለስልጣናቶች እየሄዱ በሄሊኮፕተር የሚፈልጓት ተራራ ላይ ቁጭ ብሎ ሊቀናጃት የፈለጓትን መሬቶች ለምን ለዛው ለክልሉ ህዝብ ትተው የክልሉ ህዝብ በምን አይነት ሁኔታ ሊያለማትና ሊያሳድጋት እንደሚችል አስቀምጡ። ስለዚህ ይህ trap ነው። ምንም አይነት አደናጋሪ ጉዳይ የለውም። የሚፈለገው ለልማት አይደለም። ማልማት የሚፈለገው እንደዛ አይደለም። ስለዚህ በምንም አይነት መንገድ በምንም አይነት መልኩ of course እነኚህ ከእነሱ ጋር ያሉ የጥቅሙ ተጠቃሚ የሚሆኑ የኦፒዲኦ ባለስልጣናቶች ይህ ነገር የለም በልማት ተግባራዊ ቢሆን ኦሮሚያን ይጠቅማታል የሚል አመለካከት ያሰማ because እነሱ ተጠቃሚዎች ሲሆኑ ነው። በዚህ ጉዳይ ላይ ሁሉም አይኑን የጣለበት ቦታ አለ። ይሄ እኔ ፋብሪካ እዛ ቆማለሁ በማለት ወይ ደግሞ ይሄንን ቦታ እኔ እሸጣለሁ በሚል አመለካከት ያስቀመጡት ቦታ ይኖራል። እነሱ ሊጠቀሙበት ይችላል። ለእኛ ለኦሮሞዎች ግን የሚጠቅመን ነገር ቢኖር ምንም ነገር የለም። ምክንያቱም መጥቶ ነገ ያንን ቦታ ሁሉ ሊወስዳት የተዘጋጀው የኦሮሞ ልጆች አይደለም፣ ለኦሮሞ ህዝብ አይደለም። እና ደግሞ ከዛ የሚፈናቀለው ህዝብም የት ሊሄድ ነው? ወደ ፊንፊኔ center ወደ ተረጋ ያደረጉት? No, they want to push them back. So that means ያ ቦታ ተመልሶ በኦሮሞዎች ስም ስር አይቀመጥም ማለት ነው። ሌላ ስም ሊሰጠው ነው። ሌላ ስም እንኳ ባይሰጠው የሚኖርበት የሚሰፍርበት ህዝብ ሌላ ነው። 100% ዛሬ የሚሰፍርበት የኛ ህዝብ ካለ ዛሬ ነገ ደግሞ ወደ 50% ሊቀየር ነው ማለት ነው።
መልካም፣ እንግዲህ የኦሮሞ ህዝብ በአሁኑ ሰዓት ዳር እስከ ዳር ቁጣውን እየገለጸ ይገኛል። እንደው ስርዓቱን ለመቀየር የወያኔ መንግስት ከስሩ ለመገርሰስ የኦሮሞ ህዝብ ከተቀራው ህዝብ ጋር በመተባበር በአንድ ላይ ሆኖ ስርዓቱን ቀይሮ የራሳቸውን አጀንዳ በመከባበር እንደው መነጋገር አይቻልም? ብቻቸውን ተነጣጥለው መሄዱስ እንደው ውጤት ያመጣል? ምክንያቱም ብዙ የፖለቲካ ለረጅም ዓመት የኦሮሞ ነጻነት ግንባር አመራር የነበሩት ግለሰብ ሲናገሩ የነበረውን ነው የምጠይቀው። ኦሮሞ ብቻውን ውጤት ማምጣት አይችልም፣ ከተቀራው ህዝብ ጋር እስካልተቀናጀ ድረስ የትም አይደረስም የሚባል ነገር ስላለ ነው። ስለዚህ አሁንም ይሄን ችግር ለመፍታት ቀጣይ ሌላ ደግሞ ወጣቶችን ከመገበር እንደው ችግር ሊፈታ የሚችለው በምን መንገድ ነው? እንዴት ነው ችግሩ ሊፈታ የሚችለው? የኦሮሞ ህዝብ ጥያቄ፣ የኦሮሞ ሀብት ድጋሚ እንዳይነሳ በባዕድ እጅ እንዳይወድቅ የኦሮሞ ህዝብ ከሀብቱ ላይ እንዴት አድርጎ ነው መከላከል የሚችለው?
ይሄ ሁለት ጥያቄዎች ናቸው። ምን ጊዜ ብዙ ጊዜ እኛ politician ነን ባዮቹ እያደባለቁት ህዝቡንም confuse የሚያደርጉበት ጉዳይ። አንደኛ የትግል ስትራቴጂህን እና የምትፈልገው ዓላማ ሁለት ልዩ ልዩ ነገሮች ናቸው። በትግል ስትራቴጂ ውስጥ ከማናቸውም ሰዎች ወይም ደግሞ group ኦች፣ ህዝቦች ጋር alliance ሆነ ያንን የምትፈልገውን ዓላማ የምታመጣበትን መንገድ መቀየር የዓላማ ለውጥ አድርጎ የሚያስቀምጡ ሰዎች አሉ። ለምሳሌ እኔ በግል የማምንበት ጉዳይ ወያኔን ለመገርሰስ ከሀበሻው፣ ከትግራው፣ ከኦጋዴኑም፣ ከከምባታውም ከማንኛውም ጋር የትግል ስልት መቀየስ አስፈላጊ ነው ብዬ ገምታለሁ። ይህ ማለት ደግሞ ከአማራው፣ ከትግሬውና ከኦጋዴኑ ጋር የትግል መንገድ መቀየስ ማለት ደግሞ ነገ የግድ እኛም ትግሬም አጎናንም አብረን እንኖራለን የሚል አመለካከት ኖረን አያል ያንን ወሳኙ የኦሮሞ ህዝብ ነው እያልን ሁላችንም የምናወራው ይሄ mirga hiree murteeffannaa dhugoomsina፣ የራስን እድል በራስ የመወሰን ጥያቄ ተግባራዊ እናደርጋለን እንላለን። ሁላችንም ሁሉም ባለስልጣናቶች የሚያወራው ይሄ ነው። ይሄ የሚመጣው እኛ ህዝቡን ለዛ ስናደርስ ነው። ህዝቡን እዛ ለማድረስ ግን ምንም አይነት ጥረት እያደረግን አይደለንም ነው። ያ ጥረት መምጣት የሚችለው፣ ወያኔን መገርሰስ የሚችለው ትልቁ ስልት እኔ የሚገባኝ፣ የማውቀው፣ የምረዳውና ተግባራዊ ይሆናል ብዬ የምገምተው ትናንትና ጠላቶቻችን የሚሆኑ የዛሬ ወያኔን የሚቃወም ማንኛውም ኃይል ጋር ኢትዮጵያን ወደ ድሮ አይነት አመለካከት መልሳለሁ ይበል ወይ እስከ ኤርትራን ተመልሼ መልሳለሁ ይበል፣ ጠረፌ እስከ አሰብ ነው ይበል፣ ወያኔን ለመደርሰስ አላማ ካለው ከማንኛውም ድርጅት ጋር የኦሮሞ ህዝብ ትግል ማድረግ ተፈላጊ ነው ብዬ ነው የምገምተው። ከትግሉ በኋላ ምን እንሆናለን? Of course የራሳችን የሆነ አላማ አለን። ህዝባችንን የራስን እድል በራስ የመወሰን አላማ ላይ እናደርሰዋል። ከዛ ሳንነቃነቅ ከማን ጋር እንታገላለን የምለውን ደግሞ ማስቀመጥ ይቻላል። ስለዚህ ይህንን ሁለት ጉዳዮች ማጋጨት የለበትም።
አቶ ምንጁ እንግዲህ የኦሮሞ ህዝብ ትግል ከምን ደረሰ? እስኪ በአመታት እንገድበው። ለምሳሌ የዛሬ 10 ዓመት የነበረው ትግልና አሁን 5 ዓመት ያለውን ትግል እንደው በማነጻጸር ትገልጽልኛለህ? የኦሮሞ ህዝብ ትግል ከምን ደረሰ? አንዳንድ ፖለቲከኞች ሲተቹ አንድ እርምጃ ወደፊት ሁለት እርምጃ ወደ ኋላ እየተንሸራተተ ነው የሚል ነገር አለ። ቅድምም አንተ ስታነሳው የነበረው ነገር አለ። አባይ ፀሐዬ መሳደቡ ትክክል ነው፣ ምክንያቱም እኛ ፖለቲከኞች እየሟሟን ስለመጣን ኦፒዶም እየተናቀ መጣ የሚል ነገር አነስተሃል። ከምን ደረሰ? ምንስ ነው ያሟሟችሁ?
ብዙ ጊዜ የኦሮሞን ትግል of course በኦሮሞ ትግል ውስጥ የኦሮሞ ነጻ አውጪ ድርጅት ወይ ደግሞ የኦነግ ተሳትፎ ይህ ነው የማይባል ነው። እንኳን እኛ ጠላቶቻችንም ይህንን ያውቃሉ። እነሱ ዛሬ ይኮሩበታል እና ተቀብለውት ያስቀመጡትን constitution እንኳ እስከ መጽሐፍ ድረስ የደረሱ የእኛ የኦሮሞ ነጻ አውጪ ድርጅት አመራሮች እንዳሉ ግልጽ ነው። ስለዚህ ኦነግ በማንኛውም አይነት መልኩ በኢትዮጵያ ፖለቲካ ውስጥም ሆነ በኦሮሞ ፖለቲካ ውስጥ ከፍተኛ ሚናን የተጫወተ ድርጅት መሆኑ ግልጽ ነው። አሁን ጥያቄው ወደ ኋላ የተመለሰው ኦነግ ነው ወይስ የኦሮሞ ትግል ነው? ይሄን እዚህ ላይ ነው ጥያቄ መነሳት የሚገባው። በእኔ አመለካከት የኦሮሞ ትግል ሁለት እርምጃ ወደፊት ተራመደ ባይ ነኝ። ለምን ቢባል በ new generation አሁን የምናየው new generation ቅድም እንዳልከው በዩኒቨርሲቲ ውስጥ ልጆቻችን ያለምንም ጠመንጃ ያለምንም የድርጅት አንድም ድርጅት backup ሳያደርጋቸው የሚያደርጉትን ድርጊት ስናይ፣ በዚህ በውጭው ዓለም ራሱ የአንዳንድ ወጣት politician ኦች መፈጠርና የእነኚህ ልጆች አመርቂ ስራዎችን ማየት ስናይ እና በሀገር ቤት ውስጥ የተማሪውን movement ስንመለከት የኦሮሞ ትግል አልሞተም፣ ወደፊት እየሄደ እየተራመደ ነው ብዬ ነው የምገምተው። አንድ እርምጃ ወደፊት ሁለት እርምጃ ወደ ኋላ ተራምዷል የምንለው ትላንት ግዙፍ የነበረ፣ ትላንት በጠላት የሚፈራ፣ በኦሮሞ ሕዝብ ውስጥ ደግሞ ከፍተኛ ፍቅር የነበረው እና ብዙ ብዙ ንቁ እና ታዋቂ ኦሮሞችን ያፈራው ድርጅታችን ዛሬ ሁለት እርምጃ ሳይሆን ሶስት አራት እርምጃ ወደ ኋላ ተመልሶ እነኛን ያፈራቸውን እንቁ ልጆቹን አራግፎ አሉ የምንላቸውና አሉ ተብሎ የሚፈሩት የሚከበሩትና የሚታመንባቸውን የድርጅቱን አመራሮች አራት ሶስት ቦታ ገነጣጥሎ ትላንት ይፈራ የነበረው ኦላ ወይ ደግሞ ኦሮሞ Liberation Army እየተዳከመ መጥቶ ግማሹን እስከ እጅ እስከ መስጠት ድረስ ያደረሰው እና ወደ ኋላ ተራመደ የምንለው ኦነግ ነው። ይህም ደግሞ ዛሬም በእጃችን ነው ያለው ብዬ ነው የምገምተው። ይህንን ምክንያቱም ጠላት አላረገው፣ ትግሬዎች አላረጉትም፣ ወያኔዎች አላረጉትም፣ እኛ ነን ያደረግነው። So ራሳችን ያጠፋነው ነገር ተመልሰን መስራት የሚችለው እኛ ነን ባይነን ማድረግ እንችላለን። Of course እንችላለን። Willingness ኣችን ብቻ ነው የሚፈለገው። ያ ጦር ተመልሶ ሊሰራ ይችላል። Absolutely ሊሰራ ይችላል። ያ የኦነግ ፍቅር ተመልሶ ሊመለስ ይችላል። Absolutely መደረግ ይችላል። ያ የረገፈው የፈረሰው ቤቱ የተመለሰው የኦነግ ባለስልጣናት የክላል መመለስ ይችላል። Of course ይችላል። The same ጭንቅላት ነው ያለው።
ምን ያዛችሁ?
ጭንቅላታችን ብቻ ነው የተቀየረው።
ምን ያዛችሁ? ያንን እንዳታደርጉ ምን ያዛችሁ? ምክንያቱም እንደው አቶ አሚን ጁንዲ እንችላለን ነው እያልክ ያለኸው። ምን ያዛችሁ?
ያ
አሁንም በዚህ ሰዓትም በርካታ የኦሮሞ ልጆች ደም እየፈሰሰ ነው ያለው። ምድሯ እየተሸጠች ነው ያለችው። በርካታ የኦሮሞ ልጆች እየተሰደዱ ነው ያሉት። የኦሮሞ ልጆች አገራቸው መግባት አቅቷቸው በውጪ ደክመው ህይወታቸው እያለፈ አስከሬናቸው ወደ አገር ቤት እየገባ ነው ያለው። ምን ያዛችሁ? ያን እንዳታደርጉ ምን ያዛችሁ? የግል ጥቅም?
እኔማ እዛ አንተ የምትለኝ ቦታ ላይ ቢሆን ኖሮ መልሰው ነበረ። እኔማ በአንድ time በከፍተኛ አመራር ላይ ነበርኩ። ይህ አሁን እየተናገርኩ ያለሁት ዓላማ አልተገበር ስል ግን እኔ ህዝቡን ከመከፋፈል እዛ ቁጭ ብዬ መሆን የሚገባውን ነገር እያወቅኩ ማድረግ ካቃተኝ ባይሆን በአፍራሹ አመለካከት ውስጥ አልሳተፍም ብዬ ተመልሼ ቁጭ ያልኩ ሰው። አሁን የጠየቀኝን ጥያቄ መጠየቅ የሚገባቸው እነሱ ናቸው፣ ስልጣኑ ያላቸው። ዛሬ ያንን power እኔማ ያንን power ቢኖረኝ ዛሬ አንድ ድርጅት አመራር አካልና ወይ ደግሞ ወሳኝ አመራር ላይ ቢኖር ጠቅላላ group ኦችን ወስጄ ከአንዱ ድርጅት ስር በቃ እኔ ምንም ነገር ሊሆን ይሄ ነገር ሊሄድ አልቻለም፣ ሌላ ነገር ቢቀር ከራሴ group ጋር ከአንተ ጋር ተመልሼ እሰራለሁ የምል ከሌላ ድርጅት ጋር ተደባልቄ እሰራ ነበር። ግን ያንን power የለኝም። ይህ ጥያቄ መቅረብ የሚገባው ለነጃል ዳውድ፣ ለሌንጮ ለታ፣ ለጃል ከማል ገልቹ፣ ለጃል ኑሮ ደገፎ ለነሱ ነው ይህ ጥያቄ መቅረብ የሚገባው። ምን አቃታችሁ ተብለው የሚጠየቁት እነሱ ናቸው። የኦሮሞ ሕዝብን መጠየቅ የሚገባቸው እነኝህን ነው።
መልካም፣ ከመጠየቅ ወደኋላ አንልም፣ እንጠይቃለን። እንደው ለምሳሌ አሁን አንተ ያለበት ሀገር እኔ ያለሁበት ሀገር የጋራ የሀገር ነገር ሲኖር ፓርቲዎቹ ባንድ ላይ ቆሞ ሀገራቸውን ለማዳን ይሰራሉ። የኦሮሞ ህዝብ ደግሞ የኦሮሞ ለምሳሌ የኦሮሞ ህዝብን ባህል ሰፉና ለጉ ያለው ህዝብ ክቡር ነን ትልቅ ነን የኦሮሞ ህዝብ ይላል። በሀገር ሽማግሌም ሆነ በፖለቲከኛ ደረጃ ቁጭ ብላችሁ ዛሬ አሁን 6 7 ቦታ የተሰነጣጠቀው ድርጅት የሀገር ጉዳይ ነው፣ የህልውና ጉዳይ ነው። በዚህ በማንነት ጉዳይ ላይ የመጣውን ነገር ለመመለስ በጋራ ሆናችሁ ለመስራት እንደው ወደፊትስ እንደው አግኝተህ ያናገርከው አካል አለ? የሀገር ሽማግሌዎችንስ እንደው ምን እያደረጉ ነው? ምንስ መልእክት ማስተላለፍ ትፈልጋለህ?
እዮብ፣ በጣም በጣም ቆንጆ ጥያቄ ነው አሁን የጠየቀው። ለምሳሌ ብዙ ሰዎች የሚሉት አንድነት ፍጠሩ፣ አንድነት ፍጠሩ፣ አንድነት ፍጠሩ። ይሄንን አንድነት ሊያመጣላቸው የሚችለው ማን ነው? ሽማግሌ አለን፣ institution አለ፣ neutral የሆነ group ማን ነው እነኚህ ሰዎች አንድ ላይ ሊመጣ የሚችለው? በዚህ ጉዳይ ላይ ብዙ ብዙ ጥረት አድርጋለሁ ራሴን እንትን ለማለት ነው። የኦሮሞ አርቲስቶች association ሆኜ chairman ሆኜ ለ5 ዓመት ሳገለግል ዋናው ዓላማችን እኔና ሌሎች ጓዶቼ እነኝህን ድርጅት አንድ ላይ ለማምጣት ነው። ብዙ ንብረት በዚህ ላይ አፍስሰናል። ዛሬ ODF ሆነው ድርጅቱን የፈጠሩ ብዙዎቻቸው ጓደኞቼ ነበሩ። አብረን ይሄንን ዓላማ ተግባራዊ ለማድረግ ማለት ነው። ብዙዎቹ እምቢ አሉ፣ እነኚህ ባለስልጣኖች ማለት ነው። አሁን ደግሞ ከዛ ያኔ almost 2010 11 12 ነበር ለዚህ ጉዳይ ስንሮጥ የነበረው። አሁን ያለው ጉዳይ ራሱ ከዛ የባሰ ሆኗል። በኦሮሞ ላይ ያለው ችግር ብሷል። ያኔ ከምንለምንባቸው ተመለ በኦሮሞ ላይ የሚሄደው ችግር ብቻ ሳይሆን የባሰው የእነሱ መፈረካከትም ራሱ ብሷል። ገባ? ድርጅቶቹ ራሳቸው የነበራቸው ህልውና ራሱ 3 ዓመት ከነበረው አሁን ዝቅ ብሏል። ስለዚህ ስለ አንድነት ማን ያምጣላቸው? እነኝህን ሰዎች ማቀርቷቸው እባካችሁ አንድ ሁኑ ከማለት የሚላቸው አንድ institution መፈጠር አለበት ባይ ነኝ። ይህንን ተግባራዊ ለማድረግ ደግሞ በውጭ የሚገኙት የኦሮሞ community ዎች፣ የኦሮሞ አርቲስቶች ከፍተኛ ከፍተኛ ተሳትፎን አድርገዋል በዚህ ጉዳይ ላይ ማለት ነው። እና የኦሮሞ community ዎችም ልክ አሁን አንተ ያነሳኸውን ጉዳይ የሀገር ሽማግሌ የለም እንዴ፣ እነኝህን ሰዎች በቃቸው የሚል የለም እንዴ የሚል አሁን ያነሳውን ጥያቄ አንተም specially journalist ኦች ከፍተኛ ሚና መጫወት ትችላላችሁ። በዚህ ጉዳይ ላይ መስራት አለብን ባይ ነኝ። እና ሌላው ጉዳይ ደግሞ national ጉዳይ እንዳልከው ማለት የ national interest ያለው ሰው ብዙ ጊዜ ከ personal ego የራቀ ህዝብ መሆን አለበት። ገባ? ልክ አሁን ምን ያህል ተሰምቶ ስለእነኚህ ልጆች ማለቅ፣ ስለ አባይ ፀሐዬ ለኦሮሞ ህዝብ ያለው ንቀት ምን ያህል እንደሚሰማ deep inside ይህንን ያህል የሚሰማቸው ከሆነ እነኚህ ባለስልጣናቶች ይህንን ጉዳይ ለዚህ እንኳን ነው ይቅር መባባል የሚችሉ ቢሆኑ ነበር። በጣም የሚገርመኝና አንገብጋቢ የሆነ ጥያቄ የሆነብኝ ጉዳይ ቢኖር የኦሮሞ interest፣ national interest፣ ቅድም እንዳልከው የኦሮሞ national interest ከራሳቸው ስም ከራሳቸው ego አብልጠው ያውታል የሚል ጥያቄ ብቻ ከፍተኛ ጥያቄ ሆኖብኛል አሁን።
መልካም፣ እንግዲህ የኦሮሞ አንጋፋ ሽማግሌዎች፣ ምሁሮች ካሉ ይህንን ነገር አንድ ነገር ማድረግ አለባቸው። ምክንያቱም በአሁኑ ወቅት ወሳኝ ደረጃ ላይ እየደረሰ ይመስላል ይህ ህዝብ። ምክንያቱም በተለያየ መንገድ ስንመለከት በኢትዮጵያ አንድነት የሚንቀሳቀሱ ድርጅቶች ወደፊት እየገሰገሱ ይገኛሉ። የኦሮሞ ህዝብ ደግሞ ያለበትን እናያለን። እንደው ለማጠቃለል የኦሮሞ ህዝብ ትግል ወደፊት ለማስኬድ የተበታተኑትንም ነገሮች ወጣቱንም ለማቀናጀት specially እንደው የኦሮሞ ፖለቲከኞች የተማረ ኃይል አትወዱም የሚባል ነገር አለ። በተለይ ወጣቱን የተማረ ኃይል ታገላላችሁ፣ በተለያየ ነገር ስም እየለጠፋችሁ ያባርሩናል። በተለይ ደግሞ የአማርኛ ተናጋሪ አማርኛ ኦሮሞ ሆኖ አማርኛ የሚናገሩ የኦሮሞ ልጆች ፍዳችንን እያየን እንገኛለን በማለት ወደኛ ዝግጅት ክፍል በመደወል ቅሬታቸውን እየገለጹ ይገኛሉ። ይሄስ እንደው የኦሮሞ ህዝብን አይከፍልም ወይ? 10 ሚሊዮን የኦሮሞ ልጅ አማርኛ ተናጋሪ አለ። ያንን ቆርጠን እንጥለዋለን። ያስ አስፈላጊ አይደለም። ያ ኦሮሞ አይደለም። ኦሮሞነትንስ የሚሰጠው አካል ማን ነው? ምንድነው መደረግ ያለበት ለወደፊት?
ቆንጆ ጥያቄ ነው። አንደኛ ከዚህ ከአማርኛው ጉዳይ ልነሳ። ይህ ደግሞ ጥያቄም ሆኖ ይቀርባል ብዬ አልገምትም። ይህ ከሆነ ብዙ በውጭው ዓለም የተወለዱና ከኦሮሞ ቤተሰብ የተወለዱ በአሜሪካ፣ በ South Africa፣ በአውስትራሊያ፣ በ Europe የተወለዱ ብዙ ልጆቻችን ምናልባት ኦሮምኛን በደንብ ላይናገሩ ይችላሉ። So እነኝህን ሰዎች ጠቅላላ ልናጣቸው ነው። ቋንቋ የማንነት መለያ ወይ ደግሞ የ nationality ነት መለያ ሆኖ ይቀርባል ብዬ አልገምትም። መሆንም የለበትም ባይ ነኝ።
ምክንያቱም አቶ አመንጁንዲ እንደው ሳታስታውስ አትቀርም። እንደው ምሳሌ እንደው ሰይፈ ነበልባል ራዲዮ በአማርኛ ፕሮግራም ስንጀምር የወረደብን ዱላ የወረደብን ድንጋይ ድንጋይ አይደለም። የኦሮሞን ባህል ለማጥፋት ብዙ ነገር ተብለናል፣ ተተችተናል፣ ተሰድበናል። ዛሬ በሰይፈ ነበልባል እግር በርካታ የኦሮሞ ሚዲያዎች አማርኛ እየሰሩ ይገኛሉ። እንደዚህ አይነት ነገሮችም አሉ።
በጣም ልክ ነህ ኢዮብ፣ ትክክል ነህ። አንደኛ ትክክለኛ መንገድ ተከትለህ ስትሄድ ለጊዜው ብቻ ነው ስድቡና ውርደቱ የሚወርድበት። ከዛ በኋላ ሁሉም ይከተላል። ችግር የሆነውም በኦሮሞ ትግል ውስጥ ይሄ ነው። አንደኛው የምናውቀውን መንገድ ብቻ መከተል እንጂ አዲስ መንገድን መምረጥ በጣም አዳጋች ነው። The same thing እኔም እንደዚሁ እንዳንተው ከፍተኛ ውርደት ቅሌት ደርሶብኝ ነበር። አማርኛን አሻ መድረክ ላይ ወጥቼ ለአበሾች ስለ ኦሮሞ ጥያቄ በደንብ በመግለጽ probably መጀመሪያ ሊሆን ይችላል። ግን ከዛ በኋላ አሚን እንዴት አማርኛ ያወራል ብለው ሲናገሩ የነበሩ ባለስልጣናት ጠቅላላ አማርኛ ሲያወሩ ሰምቻለሁ። ስለዚህ ያደረግኩት ነገር ትክክለኛ ስለሆነ ምንም አይሰማኝም። አንተም ያደረግከው ትክክለኛ ነው። ዛሬ እንዳልከው ሁሉም ሚዲያዎች ዛሬ በአማርኛ ጀምረውታል። So ነገ ደግሞ ትክክለኛው መንገድ መጥቶ አንተ ያደረግከው የጀመርከው ነገር የሚያኮራህ እንጂ የሚያዋርድህ ነገር አይደለም። ስለዚህ ብዙ አማርኛም ብቻ የሚናገሩ ኦሮሞዎችም የዚህ የትግል አካል ናቸው፣ ኦሮሞዎች ናቸው። ኦሮሞነት ደም እንጂ ኦሮሞነት nationalist ነት እንጂ ቋንቋ መለያው አይደለም። በ citizenship የምታገኘው ኦሮሞ ለመሆን ኦሮምኛ ቋንቋ መናገር አይደለም። በእኔ አመለካከት ነገ በኦሮሚያ ውስጥ ያሉ አበሾችም ሌሎች ብሔረሰቦችም እንኳ እንደ ኦሮሞዎች መታየት አለባቸው አመለካከት ነው ያለኝ ሰው ነኝ። የኔ ጥልቅ ጉዳይ ነው። እንግዲህ ሌላ ሌላ ውስጥ አታስገባኝ። አሁን ወደ ጉዳዩ እንመለስ።
Okay።
ወደ ጉዳዩ ስንመለስ የኦሮሞን ትግል ከአሁን በኋላ ይህ የያዝነው መንገድ የትም እንደማያደርሰን ትንሹ፣ ትልቁ፣ አዋቂው፣ ሼካው፣ ቄሱ፣ ምሁሩ፣ መሀይሙም ጭምር እየተናገረው ነው። ታዲያ ይሄ ተግባር ይሄ ጉዳይ እንዴት ሊተገበር ይችላል? ሁለት መንገድ። አንድ፣ ቅድም እንዳልኩት ወጣቶቻችን፣ ሴቶቻችን ተደራጅተው ያሉት የሌሉትም ኦሮሞ community ዎች፣ የኦሮሞ አርቲስቶች እነኚህ ባለስልጣን ነን ባዮች ላይ ከፍተኛ ግፊት ማድረግ አለብን። ከቻሉ አንድ ይሁኑ፣ ካልቻሉ ዝም ብለው ቤታቸው ተመልሰው ይቀመጡ። Because የኦሮሞ ትግል አይሞትም ባይ ነኝ። New generation እንደናንተ ያላችሁ new የኦሮሞ አርቲስቶች፣ ሚዲያ elite ኦች እየወጣችሁ ነው። ይሄ ነው ነገ እኛን ሊተካን የሚችለው ባይ ነኝ። ስለዚህ ህዝባችንን በስመ ድርጅት ከመከፋፈል አርፎ ተቀምጦ የሚበጀውን የኦሮሞ ህዝብ ሊያወጣው ይችላል ባይ ነኝ። አሁን በጣም ነው የሚያሳዝነው። ከምር ነው የምልህ። እኔ ለምሳሌ ዛሬ በኢትዮጵያ ውስጥ ያሉ የኦሮሞ ወጣቶች ወይ ደግሞ የዩኒቨርሲቲ ተማሪዎች እኛ ውጭ ያለነው ልክ እኛ ለነሱ ትልቅ ነገር እያደረግን እንዳለን አድርጎ ነው የሚቆጥሩ። ከኛ ነው የሚጠብቁን ማለት ነው። ብንተዋቸው፣ ኧረ እኛ ምንም ነገር ውስጥ የለንም፣ ዝም ብለን ቁጭ ብለናል። እናንተ የሚበጃችሁን የሚያወጣችሁ የራሳችሁን leadership ከዛ ፍጠሩ እንኳ ብንላቸው ለትግሉ ያበረከትነው ነገር ይኖራል ብዬ ነው የምገምተው። ስለዚህ ከተቻለ አንድ እንዲሆኑ ግፊት እናደርግ። ያለ አንድነት ደግሞ ምንም ምንም ሊመጣ እንደማይችልም መገንዘብ አለባቸው። ቅድም እንዳልኩት የአንድ የእግር ኳስ team የማይሆኑ group ኦች ድርጅት ነን ይላል። ይሄ በኦሮሞ ሕዝብ ላይ መቀለድ ነው እና ብዙዎቻቸው ጓደኞቼ ናቸው፣ በሁሉም team ውስጥ ያሉት ማለት ነው። አንድ ላይ ቢመጡ እነዚህ ሰዎች I assure you ወያኔን መገሰስ አያቅታቸውም። ወያኔን መግፋት በጣም ቀላል ነው። ምክንያቱም ወያኔን የሚገፋው እኛ ብቻ ሳይሆን ብዙ ሌሎች አካላቶችም አሉ እና በመጨረሻ ጥሪዬን የማቀርበው ደግሞ ለኦሮሞ ሕዝብ ነው። የኦሮሞን ትግል የሚመራ የትግሉ መሪ ድርጅቴ ይሄ ነው ብለህ የምትመካበት ህዝብ የለም፣ group የለም። Of course አንዳንድ ድርጅቶች ከነኚህ ውስጥ still በኦሮሞ ልብ ውስጥ የቀሩ አሉ። አሁን ስማቸው ከተዘረዘሩት አራት አምስቶች ማለት ነው። ያንን ድርጅት በተቻለ መጠን በኢኮኖሚውም በምኑም በምኑም እንዳይሞት እርዳ። የሚከተለው ኃይል የ new generation ኑ ኃይል ግን ይህንንም ኃይል ራሱ ይቀበላል። ምክንያቱም ይሄም ኃይል ራሱ ይህንን ተግባራዊ ሊያደርግ አይችልምና at least new generation በአዲስ ወረቀት ላይ ከመጻፍ ይህንኑ ከነበረው የቆሸሸና የተበላሸ አመለካከት ጋር ተቀላቅሎ ይህንን ማጽዳቱ ነው ይበልጥ የሚሻለው። እና ማለት የምፈልገው ባጭሩ ይህንን ትግል የሚመራልን አለ ብለህ የምትመካበት group ስለሌለ የሚመራህን ከዚሁ ካሉት ከ new generation መፍጠር አለብህ ባይ ነኝ።
መልካም አቶ አሚን ጁንዲ፣ እንግዲህ ከተለያየ የአጥር ክልላችሁ ወጥታችሁ የአንድ ሆናችሁ ደግሞ የኦሮሞ ሕዝብን እንደምታስደስቱትና በኦሮሞ ሕዝብ ጫንቃ ላይ የወደቀውን የባርነት የአምባገነን ስርዓት እንደምትገረሱ ተስፋ አደርጋለሁኝ። እንደው በመጨረሻ የምታስተላልፈው ቀራ ሳልጠየቅ ብጠየቅ ኖሮ ጥሩ ነው የምትለው ነገር ካለ እድሉ ልስጥህ፣ ከሌለ እንሰነባበታለን።
ምንም የቀረኝ ጉዳይ የለም። አንተን ለሌሎች ጋዜጠኞች የማቀርበው ጉዳይ ቢሆን እነኝህን የኦሮሞ ባለስልጣን ነን ባዮች ይህንን ጨምራችሁ ማለት ነው ስታቀርቡን ክብር የሚገባን ሰዎች አይመስሉም። ሁሉም ማለት ሁሉ ክብር አይገባቸውም። ክብር የሚገባው እነኚህ በአገር ቤት ውስጥ ከጠላት ፊት ለፊት ቆመው እየሞቱ ያሉ ወጣቶች ናቸው። እኛ ይህንን በኦሮሞ ላይ የደረሰውን ውርደት የውርደቱ ባለቤቶች ህዝቡን እያዋረድን ያለን እኛ መሆናችንን እንደዚህ እየነገራችሁን እያስረዳችሁን ለዚህ ለደረሰው ሁሉ ብጥብጥ ደግሞ ተጠያቂ እኛ መሆናችንን ይህንን በልቦናችሁ ውስጥ እያወቃችሁ እንድትነግሩን ነው የምፈልገው። ይሄንም የተቀሩትንም ባለስልጣናቶች ማለት ነው። ይህ እንኳ አመለካከት እንዳው ተሰምቷቸው አዋርዷቸው ወደ አንድነት መንገድ የሚያመጣቸው መንገድ ሌላ መንገድ ስለጠፋኝ ነው ይሄንን የምለው፣ ይቅርታ አድርግልኝና ማለት ነው። ስለዚህ እናንተ ጋዜጠኞች እነሱን ስታቀርቡ ለምን ኦሮሞውን ህዝብ እንደዚህ ታደርጋላችሁ? ታሪክ ምን ብሎ እንዲጻፍላችሁ ነው የምትፈልጉት? ከፋፋዮች፣ ህዝብን የምትከፋፍሉ፣ ድርጅት የምትከፋፍሉ፣ በህዝብ በጠላቶች የምታስንቁ እንደዛ ተብሎ ነው ታሪክ እንዲጻፍላችሁ የምትፈልጉት ብላችሁ በዛ አይነት መንገድ እነኝህን ባለስልጣናቶች ጠይቁ እና ይህን ካደረግን ምናልባት ወደ አንድ አንድ ወደምንለው መንገድ ያደርሰናል። ሁሉም ራሳቸው ሚዲያ ላይ ሲመጡት የሚያወሩት አንድነትን ነው፣ ግን አንድነትን አያመጡትም። ስለዚህ በቃን እንበላቸው። እኛ ወያኔዎችን ሳይሆን ኦፒዲዎችን ሳይሆን የኦሮሞ ነጻ አውጪ ድርጅት አመራር አባል ነን ብለው 3 4 5 ቦታ group ፈጥሮ የሚቀመጡትን እነኝህን ባለስልጣናቶቻችንን በቃን በቃችሁ ብለን እነሱ ላይ ፊታችንን እንመልስ ባይ ነኝ። ይህንን እድል ስለተሰጠኝ በጣም አመሰግናለሁ። አበቃ፣ ጨረስኩ።
አቶ አሚን ጁንዲ በሰይፈ ነበልባል ራዲዮ ዝግጅት ክፍል ከልብ አመሰግናለሁ። ከኛ ጋር ቆይታ አድርገህ ስለተወያየ። አንተ ምልህ ያው እንግዲህ ወጣትም ስለሆንክ አንተ ማለት ስላለብኝ አንተ እያልኩ ያለሁት፣ አንቱ ብለህ አረጃውኝ እንዳረጀህ እንዳትቆጥርብኝ ብዬ ነው። ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። እንግዲህ በሌላ ጊዜ ደግሞ ደግመን ለመገናኘት ያብቃን። ድምፃዊው ተነስ እያለ ያቀነቅናል። አየር ላይ ያለ እግዚአብሔር ይስጥልኝ።
Abbaa Gadaa lafee goototaan kan ijaarame. Ansiifaa wareegamaa yoon du'e malee. Harmee manni gaaddisaa eenyutu sirraa nu godaansisaa? Gargar nu facaasanii handhuura dachee kirarraanii. Qoreen nama teessisu waa dhibu malee kormi bookkisu. Utuun walii gallee sila alagaan nutti roorrisu. Abboonni kookotaanis keessaa qaba kalloon kataleen kee daa'ima qaba. Obseen taa'ee malee dhugaa dhabeenchisu somni nam fayyisu waliin nama wal nyaachisu. Goota sanyii leencaa leenca lagaa biiftuun bilisummaa aarsaa malee baatu. Ka'aa wal kakaasaa kunoo faarri tolee qeerrootu qeerransa yoo tokkummaan lolee dubbadhu waan olee dubbadhu asuulee dubbadhu calaqoo dubbadhu finfinnee madaqaa himadhu. Qotan malee facaasanii maal aramu lolan malee bilisummaan hin argamu yaa
የተከበራችሁ አድማጮቻችን እንግዲህ ፕሮግራማችንን እያበቃን እንገኛለን። በዚህ በጀመርነው በቀመር ዩሱፍ ዜማ ደህና ሁኑ ብለን ከመሰናበታችን በፊት እስካሁን ድረስ አብረናችሁ የነበርነው እኔ ኢዮብ ባይሳ ከበሪ አለሙ ጋራ በመሆን ስናስተናግዳችሁ ቆይተናል። ትክክለኛ ምርጫዎት ሰይፈ ነበልባል ይሁን። ሳምንት እንገናኝ። እስከ ሳምንት መልካም ሳምንት፣ ቸር ያሰማን። ደህና ሁኑ።
Ammasittuu salaamata ana kan kee tokkichi kee dhufaan jira ammasittuu salaamata. Dargaggoon kee mammagalanii dhedheeroo afroo mudhii zinnaara shamarran kee babbareedina ilkeen aannanii wayyaan hariira arjama kee anugayyuu nama rara akkam godheen sirraa tura arjama kee anugayyuu nama rara akkam godheen sirraa tura. Teessoon akka fannaan jeen Oromiyaa dhiiga lafeetiyaa biyya baakiyyaa. Teessoon akka fannaan jeen Oromiyaa dhiiga lafeetiyaa biyya baakiyyaa. Ilmi abbaa malee dhalatu biyyaan gabaa kan na boosiftu onneetiyaa jiruutiyaa. Anaafis Oromiyaa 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 Oromiyaa. Yaaqubsiiftuu alagaa bira hundee kushatee kan Oromiyaana yaangaffee sirna waalaba kan demokiraasii addunyaa kana rabbi wajjin soorumaa fi eenyummaa kee nu ilmaan kee sitteeffannaa rabbi wajjin soorumaa fi eenyummaa kee nu ilmaan kee sitteeffannaa. Abaaboo birraadhaa urgaa qilleensasaa mukkeen gaara keenya ejersa birbirsa himeetu waan fetu baay'ina bineensa maala yaalme namaa maala yaalma Oromoo bineensa gaaralleetu na jira yaadannisa. Mukkeen gaara keenyaatu na jira yaadannisa. Bishaan laggeen keenyaatu na jira yaadannisa.